አማራን እወዳለሁ። አማራነቴ ከሌላው ጋር አያጣላኝም።
ይህ ጦርነትም አይደለም፣ ውድመት ነው።
ትውልዱ የአባቶችን አደራም ይወጣል።
ይሄ ምርጫ ግንቦት 28 2013 ይከናወናል ተብሎ በምርጫ ቦርድ ጊዜ ተቆርጦለት ነበር።
በእኔ በኩል ምርጫው በሰላም ቢጠናቀቅ ደስ ይለኛል።
ብልጽግና ያሸንፋል ብዬ አስባለሁ።
ብልጽግና ፓርቲ ያሸንፋል የሚል እምነት አለኝ።
እኔ ያሸንፋል ብዬ ከምወስዳቸው ነገሮች አንዱ ብልጽግና ነው።
ብልጽግና እንደሚመረጥም እርግጠኛ ነኝ።
ከባሏ ተነጥቃ ነው የተደፈረችው።
ገፈት ቀማሹ እኛ በመሆናችን ከዚህ በኋላ ታግዘን ልናስቀጥል አንችልም። ትዕግስት በቃ።
ይህ ጉዳይ ከመሻሻል ይልቅ እየባሰ ነው የመጣው።
አሁን ሀገራዊ ጥሪ ቀርቧል።
ሌት ተቀን ጊዜ፣ ጉልበት፣ ገንዘብ ስታባክኑ የምትውሉና የምታድሩ ኃይሎች ከዚህ ድርጊታችሁ ተቆጠቡ።
በዛን ሰዓት ላይ የጊዜያዊ ወታደራዊ አስተዳደር ደርግ የሚለው የኢትዮጵያ ንግድና ቱሪዝም መታወቂያ ይሄ ነው።
የቄስ ተማሪ ነኝ። በዚህ እድሜ ዘመቻ መምጣት አይገባኝም ነበር።
እንደኔ መታችሁ ወደ ግንባር ኢትዮጵያን እንታደጋት፣ እንገዛት።
ወጣት መሆን ያስፈልጋል፣ ወንድ መሆን ያስፈልጋል ተብሎ ይታሰባል። እኔ እንደምታዩኝ ሴት ነኝ።
ግንባር ስለተሰለፍክ ሞትክ ማለት አይደለም። ቤት ስለሆንክ ደግሞ ከሞትክ ዳንክ ማለት አይደለም።
እዚህ አሁን ጦርነት ቀጠና ውስጥ ነው ያለሁት።
በኬሻ የሚጣል የጨነገፈ ሽላም ነው፣ የጨነገፈ በግ ነው። በኬሻ ደብለን የምንጥለው እንደሱ አድርገን ወንድሞቻችን የቀበርናቸው። የአማራ ልጅ እዚህ ጉድጓድ ይገባል መግባት የለበትም ነበር።
መሬቱ ላይ ነው የምቀበር አለ። ይኸው መሬቱ ላይ ተቀበረ።
አርአያ ሥላሴ ያልተፈጠሩ ቆሻሾች፣ አማራ ጠል እጅግ በጣም እርጉሞች ናቸው።
ለአብነት ያህል አንድ ካሳ የሚባል ሰው ልጄን አላስደፍርም አለ፣ ገደሉት።
ጠላት ከወዲያ ማዶ ሆኖ እየጠበቀ ስለሆነ ሁሉም ለግዳጅ ወደፊት ቀጥል። ጠላትን በመደምሰስ ታሳየናለህ። ወደፊት ቀጥል። ወደፊት ሁሉም ተንቀሳቀስ። ፈጠን በል።
ወይ ፈንቅጬ የሀገር ባላደራው ወጋግረው።
ከቤትህ ትራስን ቀና አድርገህ የምተኛ የጤንነት ችግር ያለብህ ሊሆን ይችላል።
ስድስቱንም ቅንጭላት ቅንጭላቱን እንዳበረርኩት ደግሞ ዘለው ወጡ አምስቱ።
ትጥቅና ስንቅ በአብዛኛው እኛ ከጠላት ነው የምናገኘው።
ፋኖ ሻለቃ ናቃቸው ጌትነት እባላለሁ።
መጀመሪያ በዚህ በድልድዩ አቋርጬ እዚያ ስሄድ ሶስቱን አወረድኩ።
ከእስክሪብቶ ወደ መሳሪያ ተቀየርኩም። ማንንም አላስታጠቀኝም፣ አባቴም አልሰጠኝ፣ ሕግም አላስታጠቀኝም። ከጠላት የመረኩት።
ቆስዬ ነው የመጣሁት እዚህ ሆስፒታል። ከገባሁበት ቀን ጀምሮ ከነርስ እስከ ዶክተር ያሉት ማለት ነው የሚያደርጉት ነገር እኔ በናለኔ በቃ በጣም ድንቅ ነው ማለት ነው።
ሁኔታው በጣም ከባድ ነው። እንደዚህ በንግግር የሚገለጽ ነገር አይደለም።
የአማራ ክልል ህዝብ የእነሱ ፍቅር መገለጽ እውነት እኔ በጭራሽ አልችልም።
በጣም የሚገርም ሁኔታ ማለት ነው። በጣም ነው ማመሰግናቸው።
ማመስገን የሚፈልገው ይህን ክልል አማራ ክልልን በጣም እንደራሴ በቃ እዚህ ከመጣሁ በኋላ ነው ኢትዮጵያዊነት የተሰማኝ ማለት ነው።
በኢትዮጵያዊነት እኔ የኮራሁበት እዚህ የገባሁት ቀን ነው። ያኔ ቀን ነው።
ገርመን ተስፋ ይባላል።
ለምን ኩምደና ችግር ነው ነበረብን።
ብሔር ብሔረሰቦች አሉ እዚህ የምንኖር ማለት ነው።
የወሎ ችግር የመጣው ግን ከ1987።
እናቴ እንጀራ አባት አግብታ ነበረሽ። እንጀራ አባቴ ለቆኝ ሄደ። አባት ያገኘው ያሆናለሁ። አባታችን አማራ፣ አባታችን አማራ ነው። አባታችን እኮ አማራ ነው።
ለእናቴ ለአባቴ ምን ይዤ እገባለሁ ብዬ ሜዳ ላይ ቀርቼ እንደገና አዲስ የራሴ ህይወትን ለመምራት የሰው ኩሽና ገብቼ ተመስገን ሞያ አለኝ። አሁንም ተመስገን አማራ ህዝብ ክፉ አይንካ፣ አከብሮኝ ከብሮ ነው እስካሁን ድረስ የያዙ።
ይህ በ1977 ዓመተ ምህረት ከዛ ቦታ ላይ ትንሽ ማሽላ አግኝቼ በዛን ሰዓት ላይ ደብድበው ቀጥቅጦኝ እህሌን የቀሙኝ ሰዓት ነው።